ኪርያላይሶን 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 እንበለ ደዌ ወሕማም እንበለ ጻማ ወድካም ከመ ዮም ያብጽሐነ ያብጽሕክሙ ለብርሃነ ትንሣኤው እግዚአብሔር በፍስሐ ወበሰላም።
የሰሙነ ሕማማት ምንባብ። ጌታችንና መድኃኒታችን ኢየሱስ ክርስቶስ በዚህ ሳምንት ውስጥ ለድህነት ዓለም ሲል ከሰማያዊ ዙፋኑ ዝቅ ብሎ በአጭር ቁመት በጠባብ ደረት ተወስኖ የተቀበለውን ጽዋትወ መከራ እያሰብን በተማጽኖና በስግደት የምናሳልፍበት ዕለታት ናቸው ሰሙነ ሕማማት። በዚህም መሰረት ካህናትና ምዕመናን ከእህል ከውሃ ተከልክለው እንዲሁም ከነገርና ከኃጢአት ርቀው የሕማሙን ነገር የሚያወሳውን ዜማ ያዜማሉ። ግብረ ሕማም በመባል የሚታወቀውን መጽሐፍ ያነባሉ። ግብረ ሕማማት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሙነ ሕማማት የሚነበብ ከብሉይ ከሐዲስና ከሊቃውንት ትምህርቶች የተውጣጡ ንባባትን የያዘ ትልቅ መጽሐፍ ሲሆን ሀገራችን ኢትዮጵያ በዩኔስኮ የዓለም ስነ ጽሑፍ ቅርስነት ካስመዘገበቻቸው ቁጥራቸው ወደ 11 ከሚደርሱ መጽሐፍት መካከልም አንዱ ነው። ለብዙ ዘመናት ግብረ ሕማማት በግዕዝ ብቻ የሚገኝ መጽሐፍ ነበር። በ1990 ዓ.ም. በሊቀ መዘምራን ላእከ ማርያም ወልደ ኢየሱስ ወደ አማርኛ ተተርጉሞ በተንሳይ ማሳተሚያ ድርጅት ታትሟል። በግብረ ሕማማት ውስጥ ሶስት ነገሮች አሉ። ወእዘዝ የመጀመሪያው ጸሎት ሲሆን አማኑኤል አምላክየ ለከ ኃይል ክብር ወስብሐት እስከ ለዓለም እየተባለ የሚጸለዩና ካህናትና ምዕመናን በየመካከሉ የሚደግሙት ዳዊት የዚሁ መግለጫ ነው። ሁለተኛው ደግሞ ስግደት ነው። በመጀመሪያው ሰዓት በ3፣ በ6፣ በ9 እና በ11 ሰዓት ከጸሎት ጋር የሚደረግ ስግደት አለ። በዕለተ ዓርብ ደግሞ የ12 ሰዓት ጸሎትና ስግደት አለው። ከግብረ ሕማማት ትልቁን ቦታ የሚይዘው ሶስተኛው ክፍል ምንባቡ ነው። በሰሙነ ሕማማት በመጽሐፈ ግብረ ሕማማት መሰረት የሚነበቡ ብዙ ምንባባት አሉ። እነዚህንም በአራት መድበን መመልከት እንችላለን። ከጥበብ አንደኛ መጽሐፍ ቅዱስ፣ በተለይም በዋናነት ከብሉይ ኪዳን ከኦሪት መጽሐፍት ምሳሌ፣ መኃልየ መኃልይ፣ ጥበበ ሰለሞን፣ ሲራክ፣ ኢዮብ፣ ከመጽሐፈ ኢያሱ፣ ከመጽሐፈ ሩትና ከሌሎችም የሚቀርቡ ከሰሞኑ ጋር የሚሄዱ ምንባባት አሉ። ሁለተኛ ትርጓሜ፣ የልዩ ልዩ የመጽሐፍ ቅዱስ ክፍሎች ትርጓሜ ይነበባል። በተለይ ደግሞ የቅዱስ ዮሐንስ አፈወርቅ የዕብራውያን ትርጓሜ ትልቅ ቦታ አለው። ከእርሱም ጋር የኤጲፋኒዎስ፣ የአትናቴዎስ፣ የቄርሎስና የያዕቆብ ዘስሩግ ትርጓሜያት ይሰማሉ። ሶስተኛ ምዕዳን፣ በግብረ ሕማማት የክርስቲያንን ልዩ እሴቶች የሚመለከቱ ምክሮች ይቀርባሉ። ስለ ፍቅር፣ ይቅርታ፣ ወገንን መርዳት የተመለከተ ምንባባት አሉ። አራተኛ መጽሐፍተ ሊቃውንት፣ በሊቃውንተ ቤተ ክርስቲያን ከተዘጋጁና እምብዛም ከማናገኛቸው ድርሳናት መካከል በግብረ ሕማማት ውስጥ የምንሰማቸው አሉ። መጽሐፈ ድርሆ ለማርያም ለዚህ ማሳያ ናቸው። ከተለመዱት ምንባባት ደግሞ ሰንክሳር፣ ተአምረ ኢየሱስና ተአምረ ማርያም ይጠቀሳሉ። በተለይ በአሁኑ ጊዜ መጽሐፍት በአማርኛ የሚነበብ በመሆኑ ምዕመናን ሁላችን በማስተዋል ብናደምጥ በሌላ ጊዜ የማናገኛቸውን የቤተ ክርስቲያን ታሪኮች፣ ምስጢራትና ምንባባትን የምናደምጥበት እድል ይሆንልናል። ሰሙነ ሕማማቱ በስግደት በጾምና በጸሎት አሳልፈን የትንሣኤውን ብርሃን ለማየት ያብቃን። አሜን። ዕለተ ሰኞ መርገመ በለስ ትባላለች። ይህ ዕለት አንጽሖተ ቤተ መቅደስና መርገመ በለስ የተፈጸመበት ዕለት ነው። በቅዱስ ማርቆስ ወንጌል እንደተገለጠልን ጌታችን ከቢታንያ ወጥቶ ወደ ኢየሩሳሌም ሲሄድ ተራበ። በለስም ከሩቅ አየ። በለሷ ግን ከቅጠል ብቻ በቀር ፍሬ ምንም አላገኘባትም። ስለዚህ ከእንግዲህ ወዲህ ለዘላለም ፍሬ አይገኝብሽ፣ ከአንቺ ፍሬ የሚበላ አይኑር አላት። ያን ጊዜውንም በለሲቱ ደርቃለች። የቅዱስ ማርቆስ ወንጌል ምዕራፍ 11 ከቁጥር 12 እስከ 19፣ የቅዱስ ማቴዎስ ወንጌል ምዕራፍ 21 ከቁጥር 19፣ የቅዱስ ሉቃስ ወንጌል ምዕራፍ 19 ከቁጥር 45 እስከ 46። በለስ የተባለች ኦሪት ናት። በለስ አገኘ ማለቱ ኦሪት በዚህ ዓለም ሰፍና አገኛት ሲል ነው።
ወደ እርሷም ሄደ ማለት ፍጻሜ ሕግ ተባለ። ሥርዓተ ኦሪትን ማለት በስምንተኛው ቀን መገዘር በ40 ቀን መስዋዕት ማቅረብን እየፈጸመ አደገ ማለት ነው። ፍሬ አላገኘባትም አለ። ሕግ ከመባሏ በቀር ደህንነት አላደረገባትም። ፍሬ አይገኝብሽ አላት ሲል በአንቺ ደህንነት አይደረግ አላት። ይህም ቅዱስ ዳዊት መስዋዕትን ቁርባንን አልወደድሁም፣ ስጋህን አንጻልኝ፣ የሚቃጠለውንና ስለ ኃጢአት የሚቀርበውን መስዋዕት አልወደድሁም ሲል የኦሪትን ሕግ አስርቱ ትእዛዛትን አሳለፋቸው ማለት አይደለም። ቅዱስ ዳዊት እንደነገረን በመስዋዕተ ኦሪት ፍጹም ደህንነት አለመገኘቱን አውቆ ማሳለፉንና ፍጹም ደህንነት የምናገኝበትን ቅዱስ ስጋውንና ክቡር ደሙን መስዋዕት አድርጎ ማቅረቡን ያሳያል። አንድም በለስ ያለው ኃጢአትን ነው። የበለስ ቅጠል ሰፊ እንደሆነ ኃጢአትን በዚህ ዓለም ሰፍና አገኛት። ወደ እርሷ ሄደ፣ ፍሬም አላገኘባትም ማለት በአይሁድ አንደበት በሐሰት ኃጢአተኛ ተባለ እንጂ ስለ እኛ መተላለፍ እንደ በደለኛ ተቆጠረ እንጂ ኃጢአትን አልሰራም ሲል ነው። ፍሬ አይገኝብሽ ሲል በአንቺ በመጣ ፋዳ የሚያዝ አይኑር አላት ማለት ነው። በአንቺ በመጣ ፋዳ የሚያዝ አይኑር አላት ማለት ነው። ከዚህ በመቀጠል ጌታችን ወደ ኢየሩሳሌም በደረሰ ጊዜ ወደ ቤተ መቅደስ ገባ። ቤተ መቅደሱም ቤተ ጸሎት፣ ቤተ መስዋዕት መሆኑ ቀርቶ ቤተ ምስያጥ የንግድ ቤት ሆኖ ቢያገኘው ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ውሻ አደረጋችኋት ብሎ በዚያ ያሉትን ሁሉ አስወጣቸው። ይኸውም በጠቅላላው ማደሪያው ቤቱ የነበርን የአዳም ልጆች ኃጢአት ሰፍኖብን ስንኖር ቢያገኘን ኃጢአታችንን ሁሉ እንዳራቀልን የሚገልጽልን ነው። የቅዱስ ማቴዎስ ወንጌል ምዕራፍ 21 ከቁጥር 12 እስከ 17፣ የቅዱስ ማርቆስ ወንጌል ምዕራፍ 11 ከቁጥር 15 እስከ 24፣ የቅዱስ ሉቃስ ወንጌል ምዕራፍ 19 ከቁጥር 4። አሜን። ይቆየን። አሜን። ሚያዝያ 11 ቅድስት ታውድራ ገዳማዊት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 11 ቀን በዚህች ዕለት የከበረችና የነጻች እመምኔት ቅድስት ታኦድራ አረፈች። ይህችም ቅድስት ከእስክንድርያ ሀገር ከታላላቆች ባለጸጎች ወገን ናት። ወላጆቿም ክርስቲያኖች ናቸው። እነርሱም ዋጋው ብዙ በሆነ በወርቅና በብር ያጌጡ የከበሩ ልብሶችን አሰሩላት። ከእርሷ በቀር ልጅ ስለሌላቸው ሊያጋቧት እነርሱ ያስባሉና። እርሷ ግን የምንኩስና ልብስ ለብሳ በክብር ባለቤት ክርስቶስም ልትጋደል ትወዳለች። መከራ መስቀሉንም ልትሸከም ትወድ ነበር። የዚህን የኃላፊውን ሰርግ አልፈለገችም። ከዚህም በኋላ የወላጆቿን ዕቃ ገንዘብ ወስዳ ለሚሸጥላት ሰጠችው። ለድሆችና ለምስኪኖች መጸወተችው። በቀረውም ከእስክንድሪያ ውጪ በስተ ምዕራብ አብያተ ክርስቲያናትን አነጸች። ወደ እስክንድሪያው ሊቀ ጳጳሳት ወደ አባ አትናቴዎስም ሄዳ ራሷን ተላጭታ ከእርሱ ዘንድ መነኮሰች። ከደናግል ገዳማትም ወደ አንዱ ገብታ በገድልም ተጠምዳ ጽንዕ ገድልን ተጋደለች። አምላካዊ ራእይንም ታይ ዘንድ ተገባት። መላእክትን ታያለችና የሰይጣናትንም ስራቸውን ለይታ ታውቃለችና ለሰሩ የታሰቡትን የምታውቅበትን የምትፈትንበትን እውቀት ተሰጣት። ቅዱስ አትናቴዎስም በእርሷ ፈጽሞ ደስ ይለው ነበር። ወደ እርሱም ይጠራታል። እርሱም ሊጎበኛት ወደ እርሷ ይሄዳል። ሐሳቧንም ትገልጥለታለች። እርሱም የጠላት ዲያብሎስን ወጥመዱንና ምትሃቱን ያስገነዝባታል። ከመንበሩ ሲመቱ ከእስክንድሪያ በአሳደዱትም ጊዜ ብዙዎች ድርሳናትን ጽፎ ላከላት። ይህችም ቅድስት እጅግ እስካረጀች ድረስ ኖረች። በመንፈሳዊ ተጋድሎም የጸናች ናት። እርሷ ከአምስቱ ሊቃነ ጳጳሳት ተምራለችና እኒህም እለእስክንድሮስ፣ አትናቴዎስ፣ ጴጥሮስ፣ ጢሞቴዎስና ቴዎፍሎስ ናቸው። እንዲህም ብለው ጠየቋት። ሰው ተርታ ነገር ቢናገር ዝም በል ሊሉት ወይም እንዳይሰሙት ጆሯቸውን መክደን ይገባልን? እንዲህም ብላ መለሰች፣ ምንም ምን ሊሉት አይገባም። ነገሩ ደስ እንዳላቸው ሆነው ዝም ይበሉ እንጂ ሰው ማዕዱን በፊቱ ቢያኖረው በላይዋም በጎ የሆነውና ብላሽ የሆነ ምግብ ቢያኖር ይህ ብላሹን ከእኔ ዘንድ አርቀው አልሻውም ልትለው አይቻልምን? መጥፎውን ትተህ ከምትፈቅደው ትበላለህ እንጂ ያለ ትህትና ያለ ጾምና ጸሎት ሰይጣንን ድል የሚነሳ የለም። መላ ዕድሜዋ 100 ዓመት ሆኗል። በሰላም አረፈች። ጸሎቷ በረከቷ ከኛ ጋር ለዘላለም ይኑር አሜን። በዚችም ቀን የጋዛ ኤጲስቆጶስ የዮሐንስ መታሰቢያው ነው። ደግሞ የእስክንድርያው የአባ በኪሞስ የስምዖን እና ዘለምጽ። እግዚአብሔርም በጸሎታቸው ለዘላለሙ ይማረን አሜን። ሚያዝያ 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ታኦድራ ገዳማዊት፣ አባ በኪሞስ ጻድቅ፣ ስምዖን ዘለምጽ፣ ቅዱስ ዮሐንስ ኤጲስቆጶስ። ወርሃዊ በዓላት፦ ቅዱስ ያሬድ ካህን፣ ቅዱስ ገላውዴዎስ ሰማዕት፣ ቅዱስ ፋሲለደስ ሰማዕት፣ ብፁዓን ኢያቄምና ሐና፣ አቡነ ሐራ ድንግል ጻድቅ። ለእናንተም ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ። አንደኛ ጴጥሮስ መልእክት ምዕራፍ 3 ከቁጥር 3። ወስብሐት ለእግዚአብሔር።